ድምፃችን የሆነው አብሮነት ዲጂታል ሚዲያ ነው።
ሰላም ጤና ስጥልን ክቡር አድማጭ ተመልካቾቻችን፣ በያላችሁበት አክብሮታዊ ሰላምታችን ይድረሳችሁ። ከሁሉ በፊት እንደምን ሰንብታችኋል እንላለን። እንደ ወትሮ ሳይሆን ዛሬ ደግሞ ለየት ያለ እንግዳ ይዤ መጥቻለሁ። ለየት ያለ ይዤ የመጣሁት እንግዳ ከወደ ሀረር ይወስደናል። ወደ ሀረር እንግዲህ ወጣት ተስፋ አለባቸውን ይዤላችሁ ልመጣ ነው። ወጣት ተስፋ አለባቸው በጎ አድራጎት ድርጅቱን መቼ አቋቋመው? ምን እያደረገ ነው? ምንስ ነው የሚሰራው? ስንት ልጆችን ይዞ እያሳደገ ነው? እዚህ አካባቢ ደግሞ ያለ እንቅስቃሴ በቤልጅየም፣ ሆላንድ፣ በስፔን እንዲሁም ሌላ የአውሮፓ ሀገራቶች እነዚህ ልጆች በምን አይነት መልክ እየረዱ ነው? ምን እያደረጉ ነው? ከኛ አልፈው አዳጊ ታዳጊ ልጆቻችን second generation የምንላቸው እንግዲህ የኛው ልጆች እዚህ ላይም የእነሱን አሻራ እየተው ነው። እነሱስ ምን እያደረጉ ነው? ምን እየተሰራ ነው እዚህ አካባቢ የሚለውን እንደው መማሪያ እንዲሆነን ያህል ትንሽ ቀንጨብ ቀንጨብ አድርጌ እሱን አሳያችኋለሁ። ከዛ ሀረር አብሮነት ዲጂታል ሚዲያ እዛ በነበርንበት ወቅት ያደረግኩትን ዝግጅት አከታትዬ ያቀርብላችኋለሁ። በጥሞና እንድትከታተሉት እንግዲህ በአክብሮት እንጠይቃለን። እስከ መጨረሻው ከኛ ጋር ሁኑ። አስተያየታችሁን እንደ ሁል ጊዜው በ comment section ላይ አድርጉልን፣ ደውሉልን፣ በዋትሳፕ አግኙን፣ በቴሌግራም ኢሜይል አድርጉልን። ለሁላችሁም እንመልሳለን። መልካም ቆይታ።
ከተደራሽነቱ ባሻገር የሚሰጡትን አገልግሎት ታሪካዊ ሆኖ እንዲቀር ይፈልጋሉ? እንግዲያውስ ሁሌም ታሪክን ለትውልድ በሚያስተላልፈው በአብሮነት ዲጂታል ሚዲያ አገልግሎትዎንና ምርቶን ያስተዋውቁ። ለበለጠ መረጃ ስልክ ቁጥር ከዚህ በታች ይመልከቱ።
ዋናው ለሚቀጥለው ዓመትም ይሄ ነገር ይቀጥላል። እግዚአብሔር ለዛ ያደርሰን። እኛ እንኳን ባንችል ልጆቻችን ይቀጥሉታል ብለን በእነሱ ተማምነን ተስፋ አድርገን ያደረግነው ነገር ነው። በጣም ደስ ብሎኛል። እግዚአብሔር ይስጥልን።
መጽሐፍ ቅዱስ ጥቂተኛ።
እነሱ ብቻ ነው ማለት ነው። አሁን ለምሳሌ የሀረሪ ክልል ትምህርት ቢሮ 80 ደብተር ይልካል በየዓመቱ። ለ80 ልጆች ትምህርት ቁሳቁስ ይሸፍናል። አሁን 92 ልጆች አሉት። 500 ደግሞ ተማሪዎች አሉ ደብተር የሚጠብቁ መስከረም መስከረም። አቅም ስለሌለ ሌላ ነገር አልረዳቸውም። ትምህርት ቁሳቁስ ነው የምንሰጣቸው ሁሌ። ትምህርት ቢሮ 80 ይረዳል። መሰረትና ጓደኞቿ ማለት ልክ እንደሱ። እሷ ደግሞ 10 ልጅ ነበር ብለው የተመዘገበችው ማለት ላላገኝ እችላለሁ በማለት ነው። ከዛ አሁን ላይ 50 50 አድርገው 50 50 ልጅ ይረዳል። ቃሲም የሚባለው ደግሞ እዚሁ አራተኛ ነው። እሷም ደግሞ አልተገባም። አሁን ይሄን ያህል ልጅ አንልም። የመጀመሪያ ከላክ በኋላ ባለው መጠን ነው የምንጽፈው። አሁን ላይ ላለማስጨነቅ ለምሳሌ ሄኖክ and his friends ብለን ልንልክ እንችላለን። ከዛ ስታስታውስ አንደኛ ሰርቲፊኬት እንልካለን።
ሁለተኛ ደግሞ ገንዘቡ ለገባበት ደረሰኝ ልክላችኋለሁ። ለምን የእናንተ የ group ስለሆነ የግል ስላልሆነ። ከዛ ደግሞ ለተባሉት ልጆች የተሰጠውን ሰጥተን እንልክ።
አለው እየሸጥኩ ነው በሁለት በሁለት ዩሮ።
እኔ እፈልጋለሁ ብሎ ለጻፈ ወይ ደግሞ ለሚተባበራት ለእህቴ ይላክለታል። 10 ለ subscriber የምልክላችሁ ይኸው 10 ተገዝቷል። እፈልጋለሁ ብላችሁ ብቻ ለጻፈ ሰው ይላክለታል። አንድ ሰው ሲጽፍ 2 ብር ጨምርላታለሁ። Contact ማድረግ ትችላላችሁ።
እዚህ የምታዩት አጠቃላይ ኢትዮጵያኖች እያንዳንዱ አንዳንድ ልጅ ይዞ በወር 20 20 ብር እየከፈለ ልጆችን የሚያሳድጋቸው ነው። እና እናንተም እንዲህ ብታረጉ ለእኛ ብቻ ሳይሆን በየአካባቢያችሁ ላሉት መርዳት የምትችሉ ብታደርጉ።
የሚከብደው ችኛዋ September ብቻ ነች። በብዙ ትምህርት ቤቶች አሁን ለምሳሌ እሱ እንደዚህ ከመሬት ላይ አንስቶ ልጆች ስለሚያሳድግ ብዙ ጊዜ ሊከፍሉለት የሚችሉት የመጀመሪያው መግቢያ ነው። ከዛ በኋላ ግን በወር ወር የሚከፈለውን ገንዘብ ብዙዎቹ አይከፍሉም። በተለይ ደግሞ አሁን የሀረር እንትን ደግሞ ስፖንሰር ያደርጋቸው የጤና ኢንሹራንስ አላቸው ልጆቹ። እነሱ እንትን ገብተውለታል፣ promise ገብተውለታል እና ልጆቹ ሲታሙ automatically አላቸው የጤና ኢንሹራንስ፣ የፈለገበት ሀረር ውስጥ ባለው ሆስፒታል ሄደው ይታከማሉ። ግን እነኚህ ትናንሽ ቁሳቁሶቹን ብዙ ጊዜ ራሱ እንትን ለማለት እና ጥሩ ሀሳብ አለው። ለምን ያለውን ገንዘብ ራሱ generate ማድረግ ይፈልጋል። አንዳንድ ነገሮችን ለምሳሌ የዛሬ ስንት ዓመት ነው እኔ ሳውቀው መጀመሪያ ጊዜ የሚፈልግ የነበረው ምንድን ነው፣ አንድ laundry ከፍቶ የልጆቹን ልብስ እዛ አጥቦ ግን ሌሎች ደግሞ laundry ዎች ስራ ፈጥሮ ያለውን ገንዘብ አብቃቅቶ generate ማድረግ ይችላል እና በጣም ጥሩ view ያለው ልጅ ነው። ብናግዘው።
ስለ ስንት ልጆች እያወራ ነው? ብዛታቸው ስንት ነው?
ብዛታቸው 92።
92 ልጆች ናቸው።
92። እንደውም እንትን አሁን የመጨረሻ ልጆቹ ገና ሕፃን ሆነው እናቶች ጋር አስቀምጦ እሱ ጋር እስኪመጡ ድረስ ለእነሱ ገንዘብ እየከፈለ ልጆቹን ያሳድጉለታል። በተለይ በየቤተ ክርስቲያን ምናምን ወድቀው የተገኙ ብዙ ልጆችን ያነሳና እዛ ከልጆቹ ጋር መኖር ስለማይችል ለአንድ እናት ይሰጥና ገንዘብ ሰጥቶ እሷ እስኪያድግ ድረስ እስኪያድጉ ድረስ እንላለን። ዘነበና አሁን ፍሬ ዘውድ ፓትሪያርክ ካደረጓቸው ልጆች አንዷ ነችው። ገና ወደ እሱ ካምፕ አልገቡም። ወደ እሱ መኖሪያ ገና እናቶች ጋር ናቸው እያደጉ ያሉ እና እንደዚህ እንደዚህ ቆንጆ ነገሮች ያደርጋል ብዬ አስባለሁ። እና በጣም ጎበዝ ልጅ ነው። በኢትዮጵያም ደረጃ ሽልማት የተሸለመ ነው እና ጥሩ ልጅ ነው። እንርዳው። ዋናው መረዳዳቱ ዋናው ወሳኝ ነው።
Thank you, sir.
ያው ዛሬ የተሰበሰብንበት ዓላማ የሀረር ውስጥ የሚገኙ ልጆች የተስፋ ልጆችን ለመርዳት ነው። እሱም ደግሞ በሄኖክ ምክንያት September ሲመጣ ትምህርት ቤት ልጆች ስለሚሄዱ ደብተር የሚያስፈልጋቸውን ነገሮች ለመግዛት ነው ያደረግነው ስብሰባ። ሌላው ደግሞ በጣም እንትንም ደስ ያለኝና በጣም የማመሰግናችሁ ከዚህ በፊት በጣም ጥቂት ልጆችን ነበር እነዚህ ልጆች መርዳት የጀመርነው። ዛሬ ግን በጣም ተሰብስበን እውነት በአይናችሁ አይታችሁ እራሳችሁ ሄዳችሁ ይዛችሁ ስለመጣችሁ ከልቤ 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 ነው የማመሰግነው። ስላያችሁልኝ ደስ ብሎኛል። ከእኛ ጋርም ስለተቀላቀላችሁና ለልጆቹ ለመርዳት ትልቅ ዓላማ ይዛችሁ ስለመጣችሁ ከልቤ በልጆቼ በሶስት ልጆቼ በባለቤቴ ስም በጣም አመሰግናለሁ። በሳምሶን ስም የሚቀጥለውም ደግሞ በደች እሱ ይናገራል።
Vertaling voor de jongerengeneratie, maar ook voor iedereen. Dankjewel voor het komen. Daar zijn we wel dankbaar voor. De reden dat wij vandaag hier waren samengekomen.
በ2 ዓመት በፊት ሀረር ሄጄ ነበርኩኝ ቤተሰቦችን ለመጎብኘት እና እዛ ያለው ጊዜ ሰማሁ ስለ ተስፋ የልጆች shelter እንዳለው እና አንድ ቀን ሄድኩኝ እዛ። የሄድኩ ቀን ልጆቹ ተሰብስበው እየጠበቁን ነበር እና እሱ በጣም ደስ ነበር የሚለው። እና የዛን ቀን ተስፋ ግቢውን አሳየን፣ ትንሽ ምን እንደሚሰራ ነገረን፣ ለምን እንደሚሰራ፣ ይህንን ልጆቹን ማገዝ እንደሚፈልግ። በዚህ እሱን በጣም ነው ማደንቀው። በዚህ ሁሉ የተነሳ እኔም ልጆቹን ማገዝ ፈለግኩ እና አሁን በየአመት እሞክራለሁ ገንዘብ ለመሰብሰብ ለልጆቹ። ተስፋ ደግሞ እሱን ገንዘብ ለትምህርት ቤታቸው ወይ ለደብተር፣ ልብስ፣ ያው ለትምህርት የሚያስፈልጋቸውን እቃ ለሱ እኔ ገንዘብ ለመሰብሰብ እሞክራለሁ። እዚህ ከዚህ ያ በጣም ነው የማደንቀው እንግዲህ ይህንን እና ለልጆቹም እኔም ብዙ respect ም አለኝ። ለምን እርስ በርሳቸው በጣም ነው የሚከባበሩት። ይህን ሁሉን ያስተማራቸው በጣም ቆንጆ ነው።
ቀጥለናል እንግዲህ የሀረር ጉዟችንን። አሁን ከተስፋ ጋር እንገኛለን። የዚህን የበጎ አድራጎት ስራ በአጭሩ ከየት ተነስተው የት እንደደረሱ፣ አሁን ምን አይነት challenge እንዳለባቸው ከዋና ስራ አስኪያጅ ከመስራቹ ከተስፋ እናዳምጣለን። ብዙዎቻችሁ ታውቁታላችሁ፣ ለማታውቁትም እንግዲህ ተዋውቋቸው። ተስፋ፣ ራስህን አስተዋውቅልኝ እስኪ መጀመሪያ የት ነው ያለነው? ሀረር የሀገር ልጅ በጎ አድራጎት ድርጅት ማን ነው? መች ተመሰረተ? አንተን እንግዲህ እኛ የምናውቅህ ያኔ ጽዮን ግርማ እዚህ መታ የዛሬ ስንት ዓመት መሆኑ ነው እንግዲህ? 8 ዓመት፣ 10 ዓመት፣ 9 ዓመት ያኔ የተሰራ ስራ ነበር ቪኦኤ ላይ።
9 ዓመት።
እሱን አይተን ነው እንግዲህ እዚህም አካባቢ እኛ የምናውቃቸው እነ ሳምሶን ሽታ ያሉ፣ እነ መቅድም አሉ። በእነሱ በኩል አድርገን በትንሹ መታወቅ ጀመርን። እንግዲህ ከ8 ዓመት በኋላ እነዛ ልጆች ከምን ደረሱ? የት ደረሱ? አሁንስ ምን አይነት challenge አሉ? እንዴት ነው እስኪ ባጭሩ እስኪ የ8 ዓመቷን እንትን በልልኝና እስኪ አሁን ደግሞ ያለውን ሁኔታ ንገረን።
እሺ፣ እንግዲህ በጣም ነው የማመሰግነው። ስሜ ተስፋ አለባቸው ይባላል። እዚያው ሀረር ከተማ ነው ተወልጄ ያደግኩት። እንግዲህ ሀረር የሀገር ልጅ በጎ አድራጎት ማህበርን መስከረም 21 2008 ዓመተ ምህረት ላይ ነው እንደ ኢትዮጵያ አቆጣጠር የተመሰረተው። እንግዲህ አሁን በቀጣይ ዓመት መስከረም 21 ሲመጣ 10ኛ ዓመታችንን እንይዛለን። እንግዲህ ይሄ በጎ አድራጎት ማህበር የተመሰረተበት ዋነኛ ምክንያት ዓላማው እናት አባት የሌላቸው ህፃናትን ከጎዳና ላይ በማንሳት እንዲሁም ደግሞ ተጥለው የሚገኙ ህፃናትን በማንሳት ከጎዳና ላይ ማሳደግ ነው። ቤተሰባዊ ፍቅርን በመስጠት ማሳደግ ነው እና እንግዲህ በዚህ ዓላማው ከተመሰረተበት ዓመተ ምህረት ጀምሮ ለመጀመሪያ ጊዜ 40 ህፃናትን ነበር ያነሳነው። 28 ወንዶችና 12 ሴቶችን። በመቀጠል በሁለተኛው ዓመት 60 ልጆችን ይዘናል። እንግዲህ ቁጥሩ የመጨመር አቅም ወይ የመቀበል አቅም ኖሮን ሳይሆን ነገር ግን በቃ ጎዳና ላይ እናት አባት የሌሉ ህጻናት ከሚንከራተት ሰብሰብ አድርገን ያገኘችዋን ነገር እያካፈልን እንዲያድጉ ለማድረግ በማሰብ ነው። እና እንግዲህ 2008 ዓመተ ምህረት ላይ ሲመሰረት በጣም አስቸጋሪ ጊዜ ነበር ያሳለፍነው። ልጆቹ ጎዳና ላይ ሆነው ነበር ትምህርት ሲማሩ የነበሩት። የማበላቸውም የነበረው እንግዲህ የጠዋት ተማሪ ሆነ ቁርስ አብልቼው ሸኘውና ምሳ ላይ የተራረፈ ከሆቴል ገዝተን ነበር የምናበላው። የከሰዓት ተማሪ ደግሞ ጠዋት ላይ የተራረፈ ሰብስበን እናበላና ምሳ ደግሞ አብልቼው ይሄዳለሁ ማለት ነው፣ ይሄዳል። እና በእንደዚህ አይነት ሁኔታ ነበር የተጓዝነው ሲጀምር።
ሲጀመር።
ከዛ 2009 ዓመተ ምህረት አጋማሽ ላይ እንግዲህ ጽዮንን ሰዎች አገናኙንና እሷ አናገረችን። ያለውን ነገር ችግሩን በደንብ አድርጌ አስረዳኋት። በጣም ከባድ እንደሆነ፣ በቃ ለጊዜው ማደሪያ ከጎዳና ተነስተው ማደሪያ አግኝተዋል። ነገር ግን የሚበላ ግን በጣም ትልቅ ችግር እንደሆነ አስረዳኋትና በሰዓቱ ራሳችንን ለመቻል ልንሰራቸው የምናስባቸውን ነገሮች ነገርኳትና እነዛን ነገሮች ካገኘን ያው በዛ መነሻ አቅም ለመፍጠር አስበን ነበርና ከዛ በኋላ የድጋፎችን አስተባበረችልን። እንግዲህ በዛን ሰዓት የተከራየንበት ግቢ ደግሞ መጀመሪያ ላይ ይሁንታቸውን ከሰጡን በኋላ መጨረሻ ላይ ደግሞ ያሰብነው ልብስ ማጠቢያ ማሽን ገዝተን እየሰራን ለማድረግ እና እንጀራ ለመጋገር ነበረና ያው ኪራይ ስለሆነ ምንም ፈቃደኛ ሊሆኑልን አልቻሉም። በቃ እንደምንም ብለን ቢያንስ በዛች በተሰበሰበችው ሌላ አማራጭ ስለሌለን አንድ አመት እንኳን እንዲያስቀጥለን አስበን ልጆቹን ማሳደጋችንን ያዝን። እንግዲህ እንደዛ እንደዛ እያለ አሁን 2017 ዓመተ ምህረት ላይ ነው የምንገኘው እና በዚህ ሰዓት 95 ልጆች እያሳደግን እንገኛለን። እንግዲህ ከነዚህ ከ95 ልጆች መካከል 48ቱ ሴቶች ሲሆኑ 47ቱ ደግሞ ወንዶች ናቸው ማለት ነው። እንግዲህ የመጨረሻ 1 አመት ከ8 ወር ልጅ አለን፣ ህፃን። የመጨረሻ ደግሞ አሁን የ23 አመት ልጅ አለች። እንግዲህ አሁን ይህንን interview ከማድረግበት ከ17 ቀን በኋላ ሀረማያ ዩኒቨርሲቲ ላይ accounting ዲግሪ ትመረቃለች።
ትመረቃለች። የመጀመሪያ
የመጀመሪያ ተመራቂ ነች። ያኔም ጽዮን ቪኦኤ ላይ interview ስታደርጋት የነበረች ልጅ ነች እና ያቺ ልጅ አሁን ተመርቃ የመጀመሪያዋ ተመራቂ ሆናለች። እንግዲህ ከእሷ ሌላ ደግሞ ሌሎች ስድስት ልጆች በዩኒቨርሲቲ ይገኛሉ። አጠቃላይ ሰባት ልጅ ዩኒቨርሲቲ ተማሪዎች አሉን ማለት ነው። 12ኛ ክፍል ተፈታኝ የሆኑ ደግሞ ሌሎች አራት ልጆች አሉ ዘንድሮ የሚፈተኑና እንግዲህ በትምህርታቸው ዙሪያ እንትን ስል በጣም ጎበዝ ተማሪዎች ናቸው። በጣም እጅግ በጣም በህብረት ነው የሚያጠኑት። በዚህም ደግሞ የሀረማያ ዩኒቨርሲቲ ጤና ሳይንስ ኮሌጅ ተማሪዎችን በጣም ነው የማመሰግናቸው። የጥናት base እንዲይዙ አድርጓቸዋል። 2012 ዓ.ም. በኮሮና ጊዜ መጥተው ትርፍ ሰዓት ነበራቸው እና በዛ ሰዓት እንዴት ማጥናት እንዳለባቸው፣ በተለይ በ group እንዴት መወያየት እንዳለባቸው በዛ ሰዓት እየመጡ ልምድ ሰጥቷቸዋል። ከዛ ጊዜ ጀምሮ በጣም ቡድን ስራ ላይ በጣም ጎበዝ ሆነዋል። ትምህርታቸው ላይ በጣም ውጤታማ ሆነዋል እና ጥሩ እየሄደ ነው ያለው።
አመስግናቸው፣ በደንብ አመስግናቸው። ይህንን የትምህርት base ስለሰጡ።
በጣም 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 ነው አመሰግናቸው። የሀረማያ ዩኒቨርሲቲ volunteer ተማሪዎች፣ አብዛኛውን ተማሪ volunteer ነው እኔ ጋ እና እየመጡ አሁን ቋንቋ ያስተምሯቸዋል። እንግሊዝኛ ቋንቋ ትምህርት ቅዳሜ ቅዳሜ ጀምረውላቸዋል። በጣም ሲቸግረኝ ዞሮ ያስተባብሩልኛል። ብዙ ነገሮችን በ group ሆኖ ድጋፍ የሚያደርጉልኝ ነገሮች አሉ እና በዛ በዛ ነው እና አዎ፣ እስካሁን ድረስ አዎ።
እስካሁን ድረስ ማለት ነው።
በጣም ላመሰግናቸው እወዳለሁ። ሌላው እንግዲህ እዚህ ድርጅት ላይ ዋነኛው ልጆችን ለማሳደግ ለሚያስፈልግ ነገር በጀት እንዴት ነው ሲባል ቋሚ በጀት የለም። በቋሚነት ድጋፍ የሚያደርግልንም አካል የለም። ነገር ግን ያው በተለይ እናንተ አካባቢ ያሉት በጣም የሚያውቁን እናንተ አካባቢ እነ ሳሚ እና እንደዚሁ ሌሎቹም ናቸው፣ እነ ወይንሸት ምናምን፣ እና እነሱ እንግዲህ አንዳንድ ልጅ ስፖንሰር እያደረጉ አሁን ከ95 ልጆች ውስጥ 25ቱ ስፖንሰር አላቸው እና 70ው ስፖንሰር የላቸው። ያቺ ከ25ቱ ስፖንሰር የምናገኛት ነች እንደምንም እያብቃቃን እየቀጠልን ያለ ነው። ከዛ በተጨማሪ ደግሞ እዚሁ በከተማ ውስጥ የሚገኙትን ሁሉንም ማህበረሰብ ያው aware አደርጋለሁ ስለምሰራው ስራ። በተለይ እዚህ ከተማ ውስጥ ያሉት volunteer ኦች የገንዘብ ድጋፍን አልቀበላቸው። በ material ፓስታ መስጠት የሚፈልግ ፓስታ፣ ሩዝ የሚፈልግ ሩዝ፣ ዘይት የሚፈልግ ዘይት። ለምሳሌ አትክልት ተራዎች ይሄዳሉ። ሽንኩርት በየወሩ የሚሰጡኛሉ። ድንች በየወሩ የሚሰጡኛሉ። ፓስታ፣ መኮረኒ እንደዚህ በየወሩ ድጋፍ የሚያደርጉልኛሉ። እነሱ እንደምንም እያሰባሰብኩ እያሰባሰብኩ ያው በቀጣይ ህልውናው አስቸጋሪ ቢሆንም ለዕለት ግን ይኸው እየተሸፈነ እየተሸፈነ እየሰራ እንገኛለን። እና እንግዲህ ከዚህ ቁጥር ከ95 በላይ በአስቸጋሪ ሁኔታ ውስጥ የሚገኙ ህጻናት አሉ። ግን ተደራሽ ለማድረግ ደግሞ አቅማችን አይፈቅድም። የአቅም ውስንነት አለና እንግዲህ የዛሬ 5 ዓመት የጀመርነው ነው። እንግዲህ አንድ ልጅን ድጋፍ ለማድረግ አንድ ሰው፣ አንድ ዲያስፖራ 20 ዩሮ፣ በወር አንዴ 20 ዩሮ በሚሰጠው ድጋፍ አንድ ልጅን ወር ሙሉ ሁሉ ነገር የጤናውም፣ የትምህርቱም፣ የልብሱም ይሁን የምግቡን፣ ንጽህና መጠበቂያ ሁሉን ይሸፍናል። በዛ ፕሮግራም እንግዲህ ሰዎችን ለማስተባበር እየሞከረ ነው። እና በዛ እንግዲህ እንደዚህ ብዙም social media ላይ እድልም ስለማናገኝ እንደዚህ ላስተዋውቅ አልችልም። ነገር ግን የሚያውቁኝ ሰዎች አንዱ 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 አንዱን እያለ ሰው በሰው እያደረገ እንግዲህ እስካሁን ድረስ 25 ልጆቻችን ስፖንሰር አግኝተዋል። 70 ልጆች ይቀራሉ ማለት ነው።
70 ልጆች ይቀራሉ። እነዚህን 70 ልጆች እንግዲህ ስፖንሰር ማድረግ እዚህ ስር የእሱን ቴሌፎን፣ የእሱን mail፣ እነዚህ ፎርም የሚሞላባቸውን ከእሱ እንድትቀበሉ PDF ካስፈለገ እዚህ ስር እናደርጋለን። ተባበሯቸው እንግዲህ ከማለት ሌላ ምን ማለት 70 ልጆች ይቀራሉ። 25 ብቻ ናቸው ስፖንሰር ያገኙት። እሺ እንቀጥል።
አዎ፣ እና እንግዲህ አሁን ላይ በጣም በአስቸጋሪ ሁኔታ ውስጥ ነው የምንገኘው። ያው እግዚአብሔር ይመስገን እያለን እናልፋለን። ከትላንት ዛሬ፣ ከዛሬ ደግሞ ነገ እየተሻሻለ ይሄዳል ብለን እናስባለን። አሁን ላይ ትልቁ የኔ quality ብዬ የማስበው ለማንኛውም በጎ ፈቃደኛ ክፍት ነው ማድረግ ሁሉን ነገር። ለምሳሌ ልጆቼ የሚበሉት ተቸግረው እኔ አንሶላ መስጠት እፈልጋለሁ ካለ በቃ የእሱን ፍላጎት ነው እንዲህ ማሟላት የምፈልገው። ለምን ያም ይጠቅመናል በተዘዋዋሪ መልኩና አሁን ላይ ክፍሎችን እያደሱልን ነው። በ group በ group እየሆኑ
እንዞራለን፣ እንጎበኛቸዋለን፣ አያቻቸዋለሁ፣ አሳያቸዋለሁ። እንግዲህ እነማን ናቸው የሚሰሩት፣ እነማን ናቸው የሚያድሱልህ?
አዎ፣ አሁን እንደዚህ በእረፍት ሰዓት የሚመጡ አሉ።
በበጎ ፈቃደኛ።
በጎ ፈቃደኞች እዚህም ያሉ ሰዎች አሉ። በተለይ ሀረማያ ዩኒቨርሲቲ ላይ ያሉ አንድ class ይይዛሉ። ያንን class ሙሉ ያሳምራሉ። በውጭም ያሉ እንደዚህ በሚመጡ ሰዓት እኔ ያለውን ችግር እነግራቸዋለሁ። ስለዚህ በቃ እኛ ይሄን class እንያዝልን ይሉኝና ክፍሉን ሙሉ አድሰው አልጋ ተደራራቢ አስገብተው ያማረ ክፍል አድርገው ያዘጋጃሉ። እነሱ ደግሞ ይሄዱና ሌሎችን ደግሞ ይነግራሉ። ለሌሎች እንደዚህ እንደዚህ ብታደርጉ ሀረር ላይ እንደዚህ ያለ ተስፋ የሚባል ልጆችን የሚያሳድግ ያለ የራሳችሁን አስተዋጽኦ ብታደርጉልን ምናምን ነገር ይላሉ። ለምሳሌ አሁን ትልቁ ችግራችን ያው መጸዳጃ ቤት ነው። ይሄ ሁሉ ወንዶችም ሴቶችም በአንድ መጸዳጃ ቤት ነበር የሚጠቀሙት። በተለይ በተለይ መጸዳጃ እንኳን እንዳለ ሆኖ ሻወር አሁን ያ ሁላ ልጅ ሲታጠብ በጣም busy ነው የሚሆነው። አሁን አንድ እህት አለችን እና UK የምትኖር፣ እሷ ወንድሟ መጥቶ እኛን አስተባብሮልን ልብሶችን ከአሜሪካ ልብሶችን ጫማዎችን ይዞ መጣ። ይዞ መጥቶ አልብሷቸውም ብሎ ሄደ የዛሬ 3 ዓመት። ከዛ የእሷ ወንድም።
የእሷ ወንድም።
ከዛ ለእሷ ነገራት። እሷ ደግሞ እዛ ያሉትን ሰዎች አስተባብራ የሴቶችን መጸዳጃ ቤት ሰርታልናለች።
ቅድም ያየሁት ማለት ነው። እናሳያቸዋለን። እሱን ስም መጥቀስ ይቻላል? እንድናመሰግናት መጥቀስ ከተቻለ ስም።
ትዕግስት ትባላለች።
በጣም እናመሰግንሻለን እህቴ በልጆቹ ስም።
አዎ፣ እና አሁን finishing ይቀረዋል። እሱን ነገር እየጨራረስን ነው። አሁን ደግሞ የወንዶች መጸዳጃ ቤት ደግሞ አለ። የወንዶች መጸዳጃ ቤት ደግሞ ያው ፈርሶብናል፣ አስቸጋሪ ነው በአንድ መጸዳጃ ቤት መጠቀም። አሁን እሱም አለ። እንደገና ደግሞ እነዚህ ፍራሽ፣ ብርድ ልብስ ምናምን ሲመሰረት የነበሩ ናቸው። ፍራሾቹ፣ ብርድ ልብሶቹ ናቸው።
2008 ማለት ነው።
2008 ላይ አሁን ሁሉም ላይ ተስተካክሎ እንግዲህ አሁን የምናየው ቤት አለ። ያ ቤት ላይ ይቀራል። አሁን ያ ቤት አልጋ፣ ፍራሽ፣ ብርድ ልብስ፣ አንሶላ፣ ትራስ እና ምንጣፍ ያስፈልገዋል። ቤቱን አድሰውልናል። አልጋ አግኝቻለሁ፣ ድጋፍ የሚያደርግልን አግኝቻለሁ። አሁን ለዛ ክፍል የሚጎልኝ ያው 10 ፍራሽ፣ 20 ትራስ፣ 10 ብርድ ልብስ፣ 20 አንሶላ እና ምንጣፍ ናቸው።
እና የኔ እያንዳንዱ ነገር ድጋፎችን ስጠይቅ ለምጠይቅበት አላማ ማስቀመጥ እፈልጋለሁ። ይሄን ያህል ነው ብዬ ማለት እፈልጋለሁ። ሳገኝም አይ ሞልቷል ማለት እፈልጋለሁ።
በሌላ ተባበሩ።
ከዛ በተጨማሪ ያው የልብስ ሳጥኖች ምኖች ምኖች ያስፈልጉናል እና እንግዲህ በኋላ ተዘዋውረን እናየውና በጎ ፈቃደኛ ሲገኝ እኔ ይሄንን ይሄንን በማለት በዛ ላይ መሳተፍ ይቻላል።
ስንዞር እናያቸዋለን። እነዚህ በሙሉ challenge ኦች የሚፈልጉትን መሸፈን ይችላሉ። በጣም
ከዛ ክፍሉን መጨረሻ ላይ በእነሱ እንሰይማለን እያደረገን ያለ ነው ያለ
እየሰማችሁ ነው እንግዲህ በጣም ስለዚህ አሁን እንዙር ትንሽ እንጎበኝ።
ደስ ይለኛል።
እሺ፣
ከተደራሽነቱ ባሻገር የሚሰጡትን አገልግሎት ታሪካዊ ሆኖ እንዲቀር ይፈልጋሉ? እንግዲያውስ ሁሌም ታሪክን ለትውልድ በሚያስተላልፈው በአብሮነት ዲጂታል ሚዲያ አገልግሎትዎንና ምርቶን ያስተዋውቁ። ለበለጠ መረጃ ስልክ ቁጥር ከዚህ በታች ይመልከቱ።
እየተፈታተኑ ልጆቹ
በኋላ ላይ እንትን እንላለን። ይሄ አንዱ የታደሰው ክፍል ነውና ግድግዳውንም አድሰውላቸዋል። አልጋም ተደራራቢ ገብቷል።
ያለቀ ክፍል ማለት ነው። እንግዲህ አሁን ከነ ብርድ ልብሱ ከነ አልጋው ከነ እንየው መግባት እንችላለን አይደል?
ያለቀ ክፍል ነው። አዎ ከነ ሁሉ ነገሩ ያለቀ ነው። ይቻላል ይቻላል።
አንድ ክፍል እንግዲህ ከነ ቁም ሳጥኑ፣ አልጋው፣ ፍራሹ፣ ቁም ሳጥናቸው፣ መጽሐፋቸው፣ መጽሐፍ ቅዱሳቸው፣ ቁራናቸው ሁሉም አለ። ውሃም አላቸው በጨረሰ ውስጥ
እንግዲህ የወንዶች ሽንት ቤት ያለው መጸዳጃ ይሄ ነው። እዚህ ነበር የሚጠቀሙት ሁሉም ማለት ነው።
እሺ፣
እንግዲህ አሁን ይሄ በእንደዚህ አይነት ሁኔታ ነው የሚገኘው።
ፈርሶ ማለት ነው ወደ ውስጥ
አዎ እና ፈጣሪ ፍቃዱ ከሆነ እንግዲህ እችን የሚሰሩልን እያፈላለግን ነው።
ካሜራ ላይ አይገባላችሁም፣ ግን በጣም ስለፈነዳባቸው ይሸታል። ስለዚህ አሽጎታል። ምክንያቱም ለእነሱም ለንጽህናም ለጤናም ለምንም ለአደጋም ስለተጋለጡ ይሄ ታሽጓል ማለት ነው። ይህን አሰሩና እንግዲህ ከዚህ ልጅ ፎቶ አጠገብ ይህን ያሰራ ሰው ብለን እዚህ ጋር እንለጥፋለን።
እዚህ ላይ ነው የምንለጥፈው።
እሱን አንተ ነህ እንግዲህ ጎበዝ።
አዎ
አይ አይደለም፣ ሰፊ ስለሆነ ይህ ቧንቧ ሰራተኛ ነገ መጨረስ ይችላል።
ይሄ እንግዲህ የሴቶች ሽንት ቤት ነው። እንግዲህ አስተባብራ እያሰራችልን ነው።
አዎ ቅድም ከዩኬ ያልከኝ ልጅ አመስግናት እንደገና።
ሰው አለ። እንግዲህ በጣም ነው እናመሰግነው ቲጂ። ለእሷ እንግዲህ በደንብ አመስግኛታለሁ። ሁለት ክፍል ነው። አንዱ ክፍል ሻወር ነው፣ አንዱ ክፍል ደግሞ ሽንት ቤት ነው። እና በሴራሚክ
እዛ ውስጥ መታጠቢያ ምናምን አላቸው፣ ሁሉ ነገር የተሟላ ነው። እጅ መታጠቢያው ምኑ ምኑ
ሁሉ ነገር የተሟላ እጅ መታጠቢያም አለው ምን አለው በሴራሚክ እንትን ያለ ነው።
በጣም አሪፍ።
በሮቹም የአሉሚኒየም ነው።
የገባው። በጣም በአሪፍ ደረጃ እየተሰራ ነው።
ውስጡ ገብተን እናየዋለን። ገብተናል።
እንግዲህ ይሄኛው ሻወሩ ነው።
ሴቶች ሽንት ቤት።
ይሄኛው ሽንት ቤቱ ነው እና አሁን finishing ነው
አልቋል። Finishing ይቀረዋል፣ ሴራሚክ ምናምን ነገር።
Finishing ነው የሚቀረው።
Okay። በዛ ጋር ደግሞ ሽንት ቤት አለ።
በዚህ ጋር ሽንት ቤት አለ።
መስለን ያወስኑ።
አሁን አማራጭ አማራጭ ስለሌለን ገና እንግዲህ ሲያልቅ ደግሞ የበለጠ አሪፍ ይሆናል።
ሽንት ቤት
እስከዛው ቶሎ ነው የጀመርንበት።
እያለቀ ያለው መታጠቢያ ደግሞ ቧንቧ ይገባለታል። ራሳቸው ነው የሚያጸዱት።
ቦታቸው ላይ።
ይህ ድርጅት ህይወቴን ያስታውሰኛል። ይሄ
ከትምህርት ቤት ሲመጡ የመጀመሪያ ስራቸው ጫማቸውን ማጽዳት ነው፣ ዩኒፎርማቸውን ሳያወልቁ። ከዛ ጫማቸውን ካስቀምጡ በኋላ ተጣጥበው ዩኒፎርማቸውን አውልቀው ልብስ ይቀይራሉ ማለት ነው። ተመልሰው እንደገና ከሰዓት ይሄዳሉ። ቀን ሙሉ ተማሪ ናቸው።
ደግሞ ሌላ ያለቀች ክፍል ናት። ምንም አይጎላትም። ወደ ጎደሉት እንወስዳቸዋለን። ያለቀ ክፍል እያየን ነው። አሁን ልክ እንደ ቅድሙ አይነት ሌላ ክፍል ነው ደግሞ ያው ቴፕ ሳይቀርም አላቸው። እነዚህኞች ደግሞ ጎበዞቹ ናቸው መሰለኝ። አልጋቸው፣ ቁም ሳጥናቸው፣ መጽሐፍ ቅዱሳቸው፣ ቁርአናቸው፣ የሴቶች ክፍል ይመስላል። መስተዋታቸው። መልካም ምሳ ልጆች፣ መልካም ምሳ። ምንድን ነው የምትበሉት? መልካም ምሳ በላን እኛ ጎበዞች፣ ብሉ በደንብ። ከዛ ወደ class አይደል? ጎበዝ ደስ ሲሉ። እሺ፣ ሌላ የሴቶች ክፍል ላይ ነው ያለ ነው። ያለቀ ክፍል ነው ይሄ። Decoration ክፍሎቻቸው ቆንጆ እንደሆነላቸው ነገር የሚገልጹ ብዙ ነገሮች አሉ እዚህ ጋር። ሀገርህን እወቅ ይመስላል። ሀገሬን መልካም ትመስላል። መልካምነት መልሶ ይከፍላል። መልካሙ ነው። መልካምነት ጥሩ ነው ለራስ ነው። ገባን ክፍል ውስጥ ከይቅርታ ጋር ሰው አለ። ተኝታችኋል። ህፃን ልጅ ተኝቷል። ብዙ አናወራም። Just ክፍል ማየት ብቻ። ያለቀ ክፍል ነው። አሻንጉሊቶቻቸው፣ መጽሐፎቻቸው፣ ቴሌቪዥን እያየ እንቅልፍ ይዞት ነው ልጁ። ለዛ ነው የተንሾካሾክ ነው። የቁርአን ጥቅስ አለ፣ የመጽሐፍ ቅዱስ ጥቅስ አለ። ሁሉንም ነው የሚማሩት እነዚህ ልጆች። አላህም ኢየሱስ ክርስቶስም ሁሉም ከነሱ ጋር ናቸው።
አሁን ላይ እድሳቱ ላይ ስለሆነ ነው እንጂ የተሟላ መጽሐፍ አለ።
ባለፈው ዓመት የመጣው ጊዜ እንደዚህ ሙሉ library አልነበረም። ስለዚህ አሁን ሰው አግኝተህ ሙሉ library ሰሩልህ።
ሰው አግኝቼ ድጋፍ አድርጎልን ሙሉ ከነ መጽሐፉ ተሟልቶላቸዋል።
እግዚአብሔር ይስጣቸው። ማመስገን ትችላለህ። አመስግናቸው።
በጣም ነው የማመሰግነው በዚህ አጋጣሚ ድጋፍ ላደረገችልን።
የመጽሐፍ የላከችለትን መጽሐፍ ደግሞ እናሳያቸዋለን። እዚህ አሁን ታሽገው ታሽገው classify እየተደረጉ እንትን ሊሉ ነው። አሁን አንድ ክፍል ላይ አሁን ስለዚህ ክፍል እናወራችሁ ነው በነገራችን ላይ ይኸውና።
አሁን ይሄኛው class አንድ ሰው ድጋፍ አድርጎልን አሳድሶልናል። አሳድሶ አሁን አንድ ቀለም ነው የቀረው። በቃ ሌላ color ቀለም ለልጆች ሊሆን የሚችል መቀባት ነው የቀረው።
በቃ ክፍሉ አልቋል።
ክፍሉ አልቋል። አሁን ለዚህ class አልጋ አግኝቻለሁ። አሁን የቀረኝ ምንድን ነው? 10 ፍራሽ፣ 10 ብርድ ልብስ፣ 20 ትራስ፣ 20 አንሶላ፣ እንዲሁም ደግሞ ምንጣፍ። ከምንጣፉ ባሻገር ደግሞ እዚህ ጋር የልብስ ማስቀመጫ
ልክ ሌሎች ክፍሎች እንዳየናቸው ማለት ነው።
ሌሎች ክፍሎች እንዳለ የልብስ ማስቀመጫ ይቀረናል እና እነዚህ ነገሮች ነው የሚቀሩ። አሁን ላይ እየተጠጋጉ ነው እየተኙ ያሉት እነዚህ ነገሮችን እስከናንተ በነገራችን ላይ እዚህ ነበረ በፊት አልጋም ፍራሽም ነበር፣ ግን የዛሬ 9 ዓመት የነበረ ስለነበር በጣም አርጅቶ ወላልቋል።
እስኪሟላ ድረስ።
ለልጆች በጣም ከባድ ሁኔታ ጥሩ አይደለም እና አሁን ይሄንን ነገር emergency ነው፣ ልክ እንደ ሽንት ቤቱ ይህም በጣም አስቸኳይ ነው እና እንግዲህ እዚች ላይ ተረባርባችሁልን እንደምንም ተብሎ ይቺ እንትን ብትልልኝ ቶሎ ብሎ ይገባሉ።
ለእድገታቸውም ጥሩ አይደለም፣ አይመከርም።
አሁን እዚህ class ላይ 11 ልጆች ናቸው የሚገቡት። ስለዚህ ለእነሱ ነው ቶሎ መፍጠን ያለብን ማለት ነው።
Okay፣ ሁለተኛው challenge እንግዲህ ነው። እዛ ጋ የፈረሰ ሽንት ቤት አሳይተናል። አሁን ደግሞ እዚህ ጋር የወንዶች ነው የሴቶች ክፍል ላይ?
ይህ የወንዶች ነው።
የወንዶች ተደራራቢ አምስት አልጋ አግኝቷል።
የወንዶች ህፃናት።
ህጻናት ናቸው። አምስት አልጋ አግኝቷል። እሱ ተደራራቢዎች፣ ውዱ ደግሞ እሱ ነው። እሱን አግኝቷል፣ አስቀብቷል፣ አሳድሷል፣ ሁሉን ነገር አስገብቷል። ለእነዚህ ልጆች ለገቡት አልጋዎች ግን ፍራሽ የለውም፣ ብርድ ልብስ የለውም፣ አንሶላ የለውም፣ ትራስ የለውም።
እዚህ ጋር የሚነጠፍ እዛኛው ክፍል ላይ እንደምናሳያቸው አይነት ደግሞ ምንድን ነው የምትሉት? ምንጣፍ ነው ድብዳብ ነው ምንድን ነው የሚባለው? ምንጣፍ።
ምንጣፍ አለ።
ምንጣፍ አለ እዚህ ጋር የሚገባ፣ እሱ ምንጣፍ ይጎለዋል ለልጆቹ፣ ለ humidity ውም ሆነ ለንጽህናውም ሆነ ለሁሉም የሚያስፈልግ ነገር ማለት ነው። ስለ ቅድሙ መጽሐፍ እንቀጥልና
እነዚህ መጽሐፍቶቹ
መጽሐፍ በእርዳታ መልክ ተቀብሎ ነው እዛ ጋር ላይ ያችሁት ስዕል።
እዚህ ጋር ሁሉም የተቀመጡት በተለያየ category ነው። እንግዲህ ጊዜ ካለ ነገ፣ ዛሬ ማታ ስለሚደረደር ነገ መውሰድ ይቻላል።
እሺ። እና የመጽሐፍ እርዳታ ማድረግ የምትፈልጉ ብትችሉ በሰበቡ ምንም ነገር እንዳይልም ተስፋ ሁሉ
አዎ፣ ይቻላል። እንትኖችን እናሳያችሁና ነገ አሁን ስንደረድረው ነገ ክፍሎች አሉ።
ምን ምን አይነት መጽሐፎች?
History አለው፣ ተረቶች አሉት፣ የ guide መጽሐፍቶች አሉ፣ ሳይንስና ቴክኖሎጂ አለው፣ ብዙ አይነት መጽሐፍቶች አሉት። እነዛን ክፍሎቹን አሳይተን
እንደ እድሜ ክልላቸው እንግዲህ ብዙ አይነት መጽሐፍ ያስፈልጋቸው እነዚህ ልጆች ቅድም ነግሯቸዋል። የእድሜ ክልላቸውን እዚህ ሀገር ላይ ያላችሁ፣ ውጭ ያላችሁ ማናቸውም አይነት መጽሐፍ ነገር የምትረዷቸው ካላችሁ፣ ልደት ሊከበር ነው መሰለኝ ደግሞ አንተ።
ልደት በየወሩ የሚያከብሩላቸው አለ።
ልደት ሊከበር ነው።
ለምሳሌ አሁን ጥር ወር አለ ያለ፣ ጥር 30 ላይ ሲሆን የጥር ወሮች ሙሉ ይከበራል።
እኛ እንደዛ ነበር በልጅነታችን የሚከበርልን፣ በህብረት ነው የሚከበረው። የዛ ወር በሙሉ ይሰበሰብና
የካቲት 30ም እንደዚሁ የካቲት ወሮች ሙሉ ተሰብስቦ እንደዛ እናደርጋለን። እነዚህ ደግሞ ያለቀ ናቸው።
ይሄ ያለቀ ክፍል ነው፣ ምንም አያስፈልገውም።
አዎ፣ እነዚህ ሙሉ ለሙሉ የተጠናቀቁ ናቸው። ሌላውም እንደዚህ እንዲሆን ነው በቃ ያሰብነው። አሁን ይሄ እንደነገርኳቸው አልጋ አግኝቻለሁ።
እሱ አልጋውን
ፍራሽ፣
ፍራሽ፣ ብርድ ልብስ፣ ትራስ፣ አንሶላ እና ክብድ መደርደሪያ ለልጆቹ
ምንጣፍ፣ የልብስ መደርደሪያዎች፣ ለዛኛው ቲቪ ሁላ ገዝተውልኛል። ለዛኛው ቲቪ ሁላ አግኝቻለሁ።
ቲቪ ሁላ ተገኝቷል።
ለህፃናቱ በቃ አሁን የጎደለ የቀረው ይሄ ብቻ ነው።
ለህፃናቶቹ ለክፍሉ። ይሄ ምንጣፍ እንግዲህ የሚያስፈልገው ልጆቹ እንደዚህ ንጹህ ነገር ላይ መሆን ደግሞ ያጠናሉ። እንደምን አደርክ? እያቋረጥኩ ነው፣ ይቅርታ። ደግሞ ተዋንጫ ተሸላሚ ናቸው።
አዎ፣ በጣም በስፖርት በተለይ በጣም ጎበዝ ናቸው። እግር ኳስ ይወዳደራሉ፣ ሜዳሊያዎች ሁሉ አላቸው።
ጎበዝ ጎበዞች። ይሄም ሌላ ያለቀ ክፍል ነው እንግዲህ፣ ለዛች ላላለቀችው ተባበሩን እንደነዚህ ለማስመሰል ያ ክፍል ቀረኝ፣ እነዛን 10 ልጆች ምን ላድርጋቸው እያለ ነው ተስፋ። ያለቁት ክፍሎች ይህን ይመስላሉ እንግዲህ ከነ ፍራሻቸው፣ ከነ ብርድ ልብሳቸው፣ ከነ ትራሳቸው፣ ከነ ልብስ መደርደሪያቸው ልጆቹ እየጠበቁ ነው።
ሁሉ ነገር
እኛው እሺ። እና የክፍሉ ኃላፊ አንተ ነህ እዚህ። ማነው ስም እስቲ እንደገና ልታወቀ?
ስሜ አለማየሁ ታደሰ ይባላል።
አለማየሁ ታደሰ። ያለፈው ዓመት መጥቻ አይቻለሁ እዚህ። ቁመትህ ትንሽ አነስ ስትል ነበር ካሁኑ። እስቲ አሁን በአጭር ቃል እስቲ የዚህን ህይወት እስቲ ገለጽልኝ ብለህ ምን ትለኛለህ? ለሌሎች እንዲያስተምር አድርገህ።
ይሄ እንግዲህ ከዚህ ውጭ ላሉት ሀገሮች ምሳሌ የሚሆን፣ አብዛኞቹ አሁን እዚህ መጥተው ተገርመው የሚሄዱበት ነው። እንደ ህፃን ማሳደጊያ የሚቆጥሩት፣ ግን ይሄ እንደ ቤተሰብ ሁሉም አለ እንደ ቤተሰብ የሚኖሩበትና እያንዳንዱ ጥንቃቄ የተሞላበት እና ይሄ ከዚህ ውጭ ያሉት ይህንን እዚህ ያሉትን ጥንቃቄ ቢጠቀሙት ኖሮ አገር ራሱ ይቺ ማሳደግ ይችላል ይላል። እና ሁሉም አሁን ባላቸው አሁን ከዚህ ከልጅና ኃላፊነት የሚለማመዱ እኛም ማለት ነው። ከዚህ ኃላፊነት ከተለማመድን በኋላ ትልቅም ሲሆን ኃላፊነት ከዚህ ከአሁኑ ከስር መሰረት ይዘን ነው ማለት ነው። እና ይሄ እዚህ ግቢ ለልጆች በጣም ትልቅ ተስፋና ለእኛም ትልቅ ተስፋ ነው ማሰብ።
ስንት ዓመት ነው?
14 ዓመት።
ሙሉ ስምህ ማን ነው?
አለማየሁ ታደሰ።
ስንተኛ ክፍል ነህ?
ሰባተኛ።
አንበሳ። ምን መሆን ትፈልጋለህ ለወደፊቱ ስልህ እኔ ጠቅላይ ሚኒስትር ነው የምሆነው አልከኝ። እንደዚህ ጎበዝ ተማሪ ነህ ማለት ነው። ጎበዝ። አንደኛ ነው የሚወጣው አልከኝ።
አሁን አንዳንደኛ ነው የሚወጣው በየዓመቱ፣ የግቢው ኃላፊ ሆኗል አሁን። ከዛ በተጨማሪ ደግሞ የሐረር ክልል የህፃናት ፓርላማ አባል ሆኗል።
ጀምሯላ ጉዞ ካሁኑ። አንበሳ አንበሳ። ጎበዝ ጎበዝ ጎበዝ። ለሚቀጥለው ዓመት ደግሞ ስመጣ ዘጠነኛም አንደኛ ሆኛለሁ ትለኛለህ አይደል? አንበሳ ጎበዝ፣ ቀጥል እንደዚህ በርታ። እነዚህ ናቸው እንግዲህ እነዚህ ክፍል ላይ የሚማሩ ልጆች የወደፊት ተስፋዎች። እና 10 ፍራሽ ጎደለን፣ 10 ትራስ ጎደለን፣ 10 ብርድ ልብስ ጎደለን። ምን ትላላችሁ? እናመሰግናለን። Contact አድርጉታቸው ባለው ቁጥር። ያን ቆንጆ ምግብ የምትሰሩላቸው እናንተ ናችሁ።
ያው ሼፋችን።
ጎበዝ ጎበዝ። እኔ እንደዚህ ድርጅት ውስጥ ነው ያደግኩትና እስካሁን ድረስ ምግብ ይሰሩልኝ ነበሩ እናቶቻችን፣ እናስታውሳለን። እሺ፣ እነዚህ ልጆች አይምሰልሽ፣ እናት ነሽ ለእነሱ። ጎበዝ። ደግሞ ንጽህናው ደስ ሲል፣ አያያዛቸው ደስ ሲል ዝም ብሎ ኩሽና አይደለም። እሺ፣ wow።
Wow፣ እንዳያችሁት ደግሞ የተመጣጠነ ምግብ ነው የሚበሉት። Thank you። በ donation መልክ የተሰጡት መጽሐፎች ናቸው። ሁሉ አይነት መጽሐፍ ይታየኛል። ከአንድ ግለሰብ የተሰጠ ስጦታ ነው ያልከኝ ይሄ?
Julia's Library of Love ይባላል። ጁሊያ የምትባል ነች።
ጁሊያ ናት ይህን ስጦታ የሰጠችው። የት ናት?
ካናዳ ነች።
ከካናዳ። እናመሰግንሻለን። እሷ ናት።
አዎ።
የእሷ ስጦታ ነው ይሄ library ው መጽሐፎቹ አይደል?
አዎ፣ ሙሉ በቃ።
ሙሉ። ማናችንም donation ብታደርጉ ሁሉ ነገር welcome ነው። እዚህ ሁሉ ነገር ስለሚያስፈልግ ማለት ነው። ልጆቹ የሚያነቡት ደግሞ ታሪክ ነው። ዝም ብሎ እንትን አይደለም፣ ታሪክ ነው። የስኬት አቦጊዳ የሚል መጽሐፍ አየሁ እዛ ጋር። በእነሱ እድሜ እንዲመጥን ተደርጎ የሚነበብላቸው የሚተረክላቸው ትረካ ማለት ነው።
አሁን ይሄኛው የ11 እና 12ኛ ክፍል guide ነው። ይሄ የ9 እና የ10 ነው። ይሄ የ7 እና የ8 ነው። ይሄ ከ KG እስከ ስድስተኛ ክፍል ነው። ይሄ የትምህርቶች ናቸው ማለት ነው። ይሄኛው ደግሞ የልብ ወለድ ሆኖ በአማርኛ ከ14 ዓመት በላይ ለሆኑ ልጆች ነው። ይሄ የተረት መጽሐፍቶችና አንዳንድ ልብ ወለዶች ናቸው። ከ13 ዓመት በታች ነው፣ በአማርኛ ነው። ይሄም ልብ ወለዶች ናቸው፣ ከ14 ዓመት በላይ በእንግሊዝኛ ነው። ይሄም ከ13 ዓመት በታች ተረቶች ናቸው፣ በእንግሊዝኛ ነው። እዚህ ጋር ለ14 ዓመት በላይ በአማርኛ አለ፣ በእንግሊዝኛ አለ። እዚህም በአማርኛ አለ፣ በእንግሊዝኛ አለ። ሌላው ይሄ የታሪክ መጽሐፍቶች ናቸው። እዚህ ጋር ደግሞ ሳይንስና ቴክኖሎጂ ናቸው። ይሄኛው ደግሞ የ psychological መጽሐፍቶች ናቸው። ይሄ ደግሞ literature ግጥሞች እና ጽሁፎች ምናምን ናቸው። እዚህ ጋር የጤናና የህግ ነው። የህግና የጤና መጽሐፍቶች ናቸው። እንግዲህ አሁንም ሌሎች ሰዎች ድጋፍ ባደረጉልን ሰዓት መጽሐፍቶችን እየጨመርን እየጨመርን እንሄዳለን ማለት ነው።
ለጊዜው ያላቸው ይሄ ነው።
አሁን ያ እልባት ምናምን የሚያደርጉበት ነው። እነዚህ ደግሞ መጽሐፍቶችን በጥንቃቄ ለመያዝ እንዲያመች እቺ ያነቡና ገጹ ላይ መያዣ ነች።
ገጽ መያዣ።
ራሳችን ልጆቹ ነው የሰሯት።
በጣም አሪፍ፣ በጣም አሪፍ፣ በጣም አሪፍ።
እንግዲህ እንደዚህ ነው በቃ ማንኛውም ሰው የሆነ ድጋፍ ሲያደርግ በሱ ስም ነው የምንለጥፍለት።
ድጋሚ አመስግናት።
አዎ፣ ጁሊያ በጣም ነው የማመሰግነው። ያው በሰዓቱ አመስግኛለሁ። እቺ ደግሞ calendar ደግሞ መጽሐፍ ሲዋሱ ልጆች ቀኗን የሚከታተሉባት ነች። እቺም አብራ ነው የመጣችው ከመጽሐፎቹ ጋር። እና እዚህ ጋር የምታያቸው folder ኦች ደግሞ ፈርመው የሚወስዱበት የመጽሐፎችን ዝርዝር ያለበት ናቸው ሁሉም ያሉ።
ለቁጥጥር እንዲያመች።
አዎ፣ ማታ ማታ ይዘጋል፣ ጠዋት ጠዋት ይከፈታል።
በጣም አሪፍ፣ በጣም እናመሰግናለን።
ሀሳባቸውን ካነበቡት መጽሐፍት ውስጥ የተመቻቸውን መልእክት የሚጽፉባት ነች።
ልጆቹ ራሳቸው?
አዎ፣ ይመጣና አንድ ልጅ የፈለገውን መልእክት ያስቀምጥበታል። ካነበበው ከሙሉ መጽሐፍቱ አንድ ጭብጥ ሀሳብ እዚህ ላይ ያስቀምጥበታል። ከዛ ሌሎቹ ይከታተላሉ። መጽሐፍ የጨረሰ ልጅ እዚህ ጋር መጥቶ ይጽፋል።
ስላነበበው።
ስላነበበው።
ስለተረዳው።
አዎ። ከዛ በቃ ሌሎቹ ስለዛ መጽሐፍ ይረዳሉ፣ ቀጣይ ያነቡታል ማለት ነው። ሀሳባቸው የሚያስቀምጡባት ነች እቺ።
እሺ፣ ወደ ቢሮ ተመልሰናል። ወደ ተስፋ ቢሮ። ተስፋ፣ እንግዲህ ብዙ ጎበኘን፣ አየን። የመጨረሻ ቃል የምትለን ካለ፣ የሆነ challenge ኦች እንግዲህ ይዘን እየሄድን ነው፣ ተባበሩን እያልን ነው። እንግዲህ እንዲተባበሩን የምትላቸው የመጨረሻ ቃል ካለ እንግዲህ እስኪ አንተን ቃል ልቀበል።
እንግዲህ በነገሮች ሁሉ የረዳኝን አምላክ አመሰግናለሁ፣ ለዚህ ያደረሰኝን አምላክ። ከዛ በተጨማሪ እንግዲህ ማመስገን የምፈልገው ያው ጽዮን ግርማ፣ እሷ ነች ለብዙዎቹ ተደራሽ እንደሆነ ያደረገችኝ። በጣም ነው የማመሰግነው። እግዚአብሔር ፈቅዶ ደግሞ አንድ ቀን ያለበትን ደረጃ ብታይልኝ ደስ ይለኛል። ትልቅ ቦታ ደርሷል እና ብታይልኝ ደስ ይለኛል ያለበትን።
ሌላውን ሳሚ በጣም በጣም እጅግ በጣም ነው የማመሰግነው። ደከመኝ ሰለቸኝ ሳይል ስለ ልጆቼ በጣም የሚለፋ ሰው ነው። በተረፈ አቤ እናንተንም በጣም ማመስገን እፈልጋለሁ። ሁላችሁም አብዛኞቹ እንደውም በቃ ኩባ ተምራችሁ የመጣችሁ ልጆች ዳግም ሁለተኛ እኔን የያዛችሁ የህፃናት አምባ አድርጎ እኔን የያዘ የኔ ልጆች የያዛችሁ ያህል ይሰማኛል እና በጣም ነው የማመሰግናችሁ። እንግዲህ ሌሎቻችሁም ቅድም እንዳልኩት ሰዎች ሰብሰብ ስንል ልዩነት መፍጠር እንችላለን። አንድ ሰው ምንም ማድረግ አይችልም በራሱና እንግዲህ እናንተ በወር ከምታገኟት ላይ 20 ዩሮ በመስጠት የአንድ ልጅን ህይወት እንድታደጉልኝ እፈልጋለሁ። ልጆቹ ጤናማ ሆነው በትምህርታቸው የተሻለ ሆነው ነገ መልሶ ለሀገር እንዲጠቅሙ አስባለሁ እና እንግዲህ 70 ልጆች ስፖንሰር ያልተደረጉ ይቀሩኛል እና በየወሩ 20 20 ዩሮ ድጋፍ በማድረግ በመመዝገብ እንድትሳተፉ እፈልጋለሁ። በተረፈ ለየት የሚያደርገው ምንድን ነው? ስፖንሰር ያደረጋችሁትን ልጅ በፈለጋችሁ ሰዓት video call ማግኘት ትችላላችሁ፣ ትገናኛላችሁ። እኔም ደግሞ group አለን፣ ያው አቤ ታውቃለህ እና group ስላለን group ላይ እለቃለሁ ያለውን ሁኔታ ያለውን ለውጥ። በአመት በአመት በምትመጡ ሰዓት ስታዩት እንግዲህ የተለየ የተለየ የሆናችሁ ነው የምታዩት እና የተለየ ነገር የማዘጋጀው እናንተ በምታደርጉልኝ ድጋፍ ስለሆነ በጣም ለውጥ የምፈልግ ወጣት ነኝ። ልጆቼ ትልቅ ደረጃ ደርሰው ማየት የምፈልግ ወጣት ነኝ እና ከጎን የሆናችሁ እንድትደግፉ ጥሪዬን አስተላልፋለሁ።
እዚህ ስር ስልክ ቁጥር እናደርጋለን፣ ኢሜይል እናደርጋለን። የበጎ አድራጎት ሁሉም contact information እዚህ ስር እናደርጋለን። በእሱ አገኙት። እንግዲህ በጣም እናመሰግናለን። ተስፋ በርታለን፣ ተበርታለን።
እሺ፣ እሺ።
Thank you.
እሺ።
ሄኖክ እንዲሁም በቤልጅየም እና በሆላንድ የምትገኙ ኢትዮጵያውያን ለአዲሱ የትምህርት ዘመን ድጋፍ ስላደረጋችሁልን እናመሰግናለን።
ወንድማችን ሄኖክ በጣም ነው የምንወድህ፣ በጣም ነው የምናመሰግነው።
ያደረክልን ነገር በጣም እጅግ ደስተኞች ነን። በጣም ነው የምንወድህ።
በትምህርታችን አንደኛ ለመውጣት ተዘጋጅተናል።
ሳሚ ሰላም ቴዎድሮስ እወዳለሁ።
ሀና በጣም እወድሻለሁ፣ ጠፍተሻል። እወድሻለሁ። እወዳችኋለሁ። በጣም ነው የምወዳችሁ። በጣም እወዳችሁ።
እንግዲህ እኛም እናመሰግናለን፣ እኛም እንወዳችኋለን። እንግዲህ ውድ አድማጭ ተመልካቾቻችን በሀረር የአገር ልጅ በጎ አድራጎት ድርጅት የነበረን ቆይታ ይህን ይመስል ነበር። ብዙ ትምህርት ነክ ጉዳዮችን ከውስጡ እንደወሰዳችሁ ተስፋ አደርጋለሁኝ። እንግዲህ ያለባቸውን challenge አቅርበናል። በእኛ በኩል እንግዲህ የምናደርገውን በሙሉ እያደረግን ነው። Contact አድርጓቸው፣ ጻፉላቸው፣ አግኟቸው እንላለን። እንግዲህ በሚቀጥለው ሌላ ፕሮግራም ይዘን እንቀርባለን። እስከዛው ድረስ በያላችሁበት አክብሮታዊ ሰላምታችን እንዲደረሳችሁ በድጋሚ በመልካም ቆዩን። እናመሰግናለን።
ከተደራሽነቱ ባሻገር የሚሰጡትን አገልግሎት ታሪካዊ ሆኖ እንዲቀር ይፈልጋሉ? እንግዲያውስ ሁሌም ታሪክን ለትውልድ በሚያስተላልፈው በአብሮነት ዲጂታል ሚዲያ አገልግሎትዎንና ምርቶን ያስተዋውቁ። ለበለጠ መረጃ ስልክ ቁጥር ከዚህ በታች ይመልከቱ። ይህ የጋራ ድምፃችን የሆነው አብሮነት ዲጂታል ሚዲያ ነው።